ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ የክርስቲያን እረፍት ሲል ነው። ያውስ ቢሆን እንዲያው በከንቱ ነውን? ሰው በዚህ ዓለም ሳለ በሰራው ሥራ ኋላ ሙቶ ተነስቶ አርፎባት የሚኖር ስለሆነ እስመ በዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል አርክዎስ። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ያወጡታል፣ እሁድ በሰርክ ያወርዱታል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ያወጡታል፣ እሁድ በሰርክ ያወርዱታል። እንዲህ እንዲህ ሲል ይኖራል። ጌታ የሚመጣ በዕለተ እሑድ ነውና እንደወጣ ይቀራል። አቡነ ኪሮስ ዓርብ በ9 ሰዓት ሲወጡ እሁድ በ9 ሰዓት ሲወርዱ እንዳያቸው ያስረዳል። በዚህም ቀን እመቤታችን ከወትሮ ጊዜዋ ይልቅ ቀደም ብላ መጥታ በይነምንት ኤወደስከኒ ኤፍሬም በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን እንዲህ አለችው ቢሉ የሕሊናውን አውቃበት፣ እሱም ጥቂት ወይን ጠጥቶ እረፍት ሽቶ ነበረና ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ፣ እሷም ዛቲ ዕለት ዐባይ ወክብርት ወበከመ ተዐቢ እምኵሎን ዕለታት ከማሁ የዐብያ ዕበያቲሃ ወውዳሴያቲሃ አለችው። እሷም ዛቲ ዕለት ዐባይ ወክብርት ወይደሉ ይግበሩ ባቲ ግብረ ዕለት ወበከመ ተዐቢ እምኵሎን ዕለታት ከማሁ የዐብያ ዕበያቲሃ ወውዳሴያቲሃ አለችው። ከዚህ በኋላ እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ በውስጥ በውስጥ ባሉ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ቀን ሊቃነ ጳጳሳትን ጳጳሳትን አስከትላ መጥታለችና እያየ ያመሰግናታል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከከበሩ የከበረች፣ ሕያዋን ኪሩቤል የሚጋርዷት ቅዱሳን ካህናት የሚያገለግሉባት ሁለተኛ ክፍል ነሽ አለ። ወኢይቄምሮ እዴሁ ለልዑል እንዲል።
ወውስቴታ ጽላተ ኪዳን።
በውስጧም 10ሩ ቃላት የተጻፉባት ጽላት ያለባት አለ። ሕጉን ኪዳን አለው፣ ብትጠብቁት ይጠብቃችኋልና ብሎ ተካሂዶበታልና። አኮ ንሕነ ዘነዐቅቦሙ ለሕገጋት አላ እሙንቱ ሕገጋት የዐቅቡነ ለዐቂብ ወለተጸውኖ እንዲል።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም ያልኩት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተጻፉ እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ቀዳማዊ ሲል ነው። ወንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ወለውእቱ መቅድመ ቃል ኅቡረ ይባርክዎ ቀዳሚሁ ቃል እንዲል ከስመ ሥጋዌው የሚቀድም ስሙን በየውጣ ፊደል ነገረን። 10ቱ በሀገራችን እዝል ቅጽል የሌላት አንዲት ጭራ እንደሆነች የውጣም በሀገራቸው እዝል ቅጽል የሌላት አንዲት ጭራ ናትና፣ አንድም ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች እትፍቱም ለኢታምልክ 10ኛ ናትና፣ አንድም ከስመ ሥጋዌው የሚበልጥ ስሙን 10ሩን ቃላት በጽላቱ ጽፎ በማኖሩ ነገረን።
ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር እንዲለው ብሄሞትን። አንድም ዋሂድ ቃለ እግዚአብሔር በአጽባኢተ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን አለ። ጌታ ሙሴን ሕግን የምሰራልህ ነኝና ደብረ ሲና ውጣ አለው። ከተማውን ለአሮንና ለሆር አስጠብቆ ኢያሱን አስከትሎ ደብረ ሲና ወጣ። 34ቱን ቀን 22ቱን ስነ ፍጥረት በልቡናው ይስልበታል። 6ቱን ቀን 570 ወነበቦ ቃል በቃል ሲነግረው ሰንበት ሆኗል። 40 ቀን ሲሆን እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥለው እንደሆነ፣ ወደ ግብፅም ሲሄድ ባሕረ ኤርትራ አስጥመው ቀርቶ እንደሆነ፣ ወደ አማቱ ሀገር ወደ ዮቶርም ወደ ምድያምም ሂዶ እንደሆነ ሙሴ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላቶቻችንን የሚጎዱ አማልክትን ስራልን። በዚያውስ ላይ በዓይን አይቶ በእጅ ዳሶ የማያመልኩት አምላክ ምን አምላክ ነው ይባላል አሉት። እሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ባደርገውም እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለለሰ ያፈቅሩኒ እገብር ምሕረተ እስከ 1000 ትውልድ እንዲል ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባለጌ በርስቱ፣ አምላክ በአምላክነቱ ቢገቡበት ቀናይ ነውና ቀንቶ ያጠፋኛል ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን መሳሪያችሁን አምጡ አላቸው። እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነግ ሰልስት ሲሉ ወንድሜ ሙሴ ይመጣልኛል ከጸብ ከነገር እድናለሁ ብሎ ነው። እነሱም ገንዘብ ያስወድዳቸው የነበረ ሰይጣን አስጠልቷቸው እንዋል እንደር ሳይሉ ዕለቱን ሰበስበው አመጡለት። እሱም ሁለት ጉድጓድ አስቆፍሮ እሳት አስነዶ ከዚያ ላይ ጣለው። ስለምን ቢሉ እሳት ቢበለው እኔ ምን ልበል ለማለት፣ ሰይጣን ለወዳጁ ጽሩግ ነውና ሁለት ጓላተ ላይም አስመስሎ አወጣበት። ይህስ ምታት ይመስላል ብሎ ወስብኮ ይላል። ብዙ አንጥረኛ ይከተለው ነበርና አንድ ቀንዱን የወርቅ አንድ ቀንዱን የብር ጅራቱን የሐር ጎፍል አድርጎ አሰርቶ እሉ እሙንቱ አማልክቲክሙ እስራኤል ዘአውጽኡክሙ እምድረ ግብፅ፣ ከግብፅ ያወጧችሁ አማልክቶቻችሁ እነዚህ ናቸው። ወሎሙ ስግዱ፣ ስገዱላቸው። የሰም በዓለ እግዚእ በዓሉን ነገ ታከብራላችሁ አላቸው በፍና ተሳልቆ። እነሱም ይሰግዱ ይንበረከኩ፣ ይነሱ ይወድቁ፣ ይበሉ ይጠጡ፣ ይዘፍኑ ያጨበጭቡ ጀመር። በዚህን ጊዜ ጌታ ሙሴን ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወገኖችህ እስራኤልና ወንድምህ አሮን በደሉኝ፣ አሳዘኑኝ፣ አስቀየሙኝ አለው። ጸብ በዚህን ጊዜ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው። አሁን አባት ልጁን በተጣለው ጊዜ ያ ልጅሽ እንዲህ አደረገኝ እንዲል አሁን ያልወለደው ሆኖ አይደለም፣ ሲጣለው ጊዜ ነው እንጂ። ህድገኒ ጥስዮሙ ለእሉ በመዓትየ ወለከሰ እሰይመከ ውስተ ሕዝብ ክቡድ። ተወኝ እነዚህን በመዓቴ ላጥፋቸው፣ አንተን ግን ከዚህ የበለጠ ወገን አስነስቼ እሾምሃለሁ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እጓለ እመሕያው እንዲል ሙሴ ማለት ከሰው ልጆች ሁሉ የዋህ ነውና እምትጥስዮሙ ለእሉ ጠስየኒ ሊተ እመጽሐፈ ሕይወትከ ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን ከልበ ሥላሴ ፋቀኝ አለው። እንከሰ አፍጥን ወሪደ ወሪደከ ኮንን፣ እንኪያስ ፈጥነህ ውረድ፣ ወርደም ዝም አትበል፣ ስራ ቅጻ ብሎ 10ሩ ቃላት የተጻፉባቸው ሁለቱን ጽላት ሰጥቶ ሰደደው።
ኢያሱን አስከትሎት ሄዶ ነበረና ከእግረ ደብር ሲደርሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይተየሉ ለጸብእ፣ ወደ ሰልፍ የሚሄድ የአርበኛ የሰልፈኛ ድምፅ ሲያገር ሲያዘምር እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል መጥተውባቸው መሰል አለው። አኮ ድምፀ ጸባኢት እለ ይቴየሉ ለጸብእ አላ ድምፀ ፍላሁ ለወይን ድምፀ መልእክቱም ይላል። ወደ ሰልፍ የሚሄድ የአርበኛ የሰልፈኛ ድምፅ አይደለም። እስራኤል ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለ። ሰው ሰራሽ ጣዖት አቁመው የማይገባ ምስጋና ያመሰግናሉ እንጂ አለው። ቢደርስ ከዚያ ሁለት ጓላታ ላይም ጣዖት አቁመው ሲሰግዱ ሲረበረቡ፣ ሲነሱ ሲወድቁ፣ ተረፈ መስዋዕቱን በልተው ጠጥተው ሲዘፍኑ ሲያጨበጭቡ አገኘ። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቄስ ከዲያቆን እጅ መስቀል ጽናህ ድንገት ወድቆ እንዲሰበር፣ አንድም በአንዱ ጽሌ አንዱን ጣዖት፣ በአንዱ ጽሌ አንዱን ጣዖት መታው፣ ጽላቱም ጣዖቱም ተሰበረ። ያንን አስፈጭቶ ከፈሳሽ ባሕር አስበጥብጦ ፍቅረ ጣዖት ያደረበትን ለመለየት አጠጣቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ሐር ቅስም እንደ አበባ እየሆነ ፈነዳበት። ሌዋውያኑን ከበር አቁሞ አባት ለልጁ ልጅ ለአባቱ አይራራለት፣ በሏቸው አትማሩአቸው ብሎ በአንድ ቀን 3000 ሰዎች አስፈጅቷል። ደቂቀ ሌዊ አንፈስክምዎ ለእግዚአብሔር እስከ ማለት ደርሷል። ከዚህ በኋላ ሙሴ ወደ እግዚአብሔር አመለከተ። ቀር ከመ ቀዳማይ፣ እንደ ቀድሞ አድርገህ ከዕንቁ ቅረጽ አለው። እንደ ቀድሞ አድርጎ ከዕንቁ ቀረጸ። ቃሉ በግብረ አምላካዊ ተጽፎ ተገኝቶለታል። ይኸው ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የነፍሱና የሥጋው፣ ያ በጣዖት ምክንያት እንደተሰበረ አዳምም በሰይጣን ምክንያት ከገነት ለመውጣቱ ከክብሩ ከማዕረጉ ለመዋረዱ ምሳሌ። የኋለኛው ጽላት የእመቤታችን ሁለት መሆኑ የነፍሷና የሥጋዋ፣ ቃሉ በግብረ አምላካዊ እንደተገኘ እመቤታችንም ዘር ምክንያት ሳይሆናት ጌታን ጸንሳ ለመገኘቷ ምሳሌ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስ ነፍስ ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ወኮነ ዐራቄ ለሐዲስ ኪዳን፣ ለወንጌል መምህር ባለቤት ለመንግሥተ ሰማይ አስታራቂ ሆነ። አሁን ይኸውልህ ለመንግሥተ ሰማይ አስታራቂ ሆነ ሲል መንግሥተ ሰማይ እሱ ራሱ መንግሥተ ሰማያት ነው። ሐዋርያት መንግሥተ ሰማያት ወዴት ናት ብለው ሲጠይቁት መንግሥተ ሰማያትሰ ነያ ማእከሌክሙ፣ መንግሥተ ሰማያትስ ከዚህ አለች ከዚህ የለችም፣ ከዚህ አለች ከዚህ የለችም አይሏትም። ከመካከላችሁ ናት ማለት መንግሥተ ሰማያት ሁኜ የምወረሰው እኔ ነኝ። የቅኔው ባለሊቅ ምን ብሏል? ጠይቆትክሙ ምንት ምጽአተ መንግሥት ቀለም ማእከሌክሙ እስመ ነያ መንግሥተ ሰማያት ቤተልሔም፣ የድጓው ምስክር። እና አስታራቂ ሆነ ሲባል በሌላ እርቅ አይደለም። እንዲህ አይነቱ ነው ጠንቅቆ ማስተማርና መተርጎም የሚያስፈልገው። ለወንጌል መምህር ባለቤት ለመንግሥተ ሰማይ አስታራቂ ሆነ። እሱ ራሱ እኛን ታርቆ መንግሥተ ሰማያት እንድንገባ አደረገን ማለት ነው። አንድም ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት ባጸደ ሥጋ ባጸደ ነፍስ ያሉትን አከበረ። ውሒዝ አለ ክዒው አላለም። ክዒው አንድ ወገን ነው። ውሒዝ ግን ከዚያም ከዚህም ነውና አንድም መላእክት በዕለተ ዓርብ ከጎኑ የፈሰሰውን ደሙን በአውራ ጣታቸው ተቀብለው በዚህ ዓለም ረጭተውታልና፣ አይ እስከዚህ ደርሰው አይደፍሩም ብሎ በጽዋ ብርሃን ተቀብለው ረጭተውታልና ዛሬ ቤተክርስቲያን የሚታነጽበት ቅሉ ደሙ ከነጠበበት ላይ ነው። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳል፣ ይታቀፋቸዋል። ልጆች ተጫወትን ብለው ፊቱን ይጸፉታል፣ ይሰማዋል።
ጠቅቶ ጠቅቶ ይገድላቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አንቅቶ ቀብቶ ያስነሳቸዋል። ምሳሌ ነው። ጳልቃ ጣልቃ የተባለ ጌታ ነው። ገላግልቱን እንዲወድ እንዲታቀፋቸው ጌታም አዳምንና ሔዋንን ፈጥሮ ብርሃን አልብሶ ብርሃን አጎናጽፎ በልጅነት አክብሮ ሰባቱን ዓመታት አሳድሮ 7 ዓመት ከአንድ ወር ከ17 ቀን በገነት አኑሯቸዋልና ልጆች ተጫወትን ብለው ፊቱን እንዲጸፉት እንዲሰማው አዳምና ሔዋንም አምላክነትን ሲሹ ተገኝተዋልና ጠቅቶ ጠቅቶ እንዲገድላቸው ጌታም በአዳምና በሔዋን በሞተ ሥጋ ሞተ ነፍስ በረደተ መቃብር ረደተ ገሃነም ፈርዶባቸዋልና በሦስተኛው ቀን ከአባታቸውም ከእናታቸውም ጎን ቢሉ ደም አንቅቶ ቀብቶ እንደማስነሳት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ አዳምንና ሔዋንን ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በአባት በእናት ከተመሰለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ከመጽነስ አስቀድሞ በመጽነስ ጊዜ ከመጽነስ በኋላ አንድም ከመውለድ አስቀድሞ በመውለድ ጊዜ ከመውለድ በኋላ ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን እናገንሻለን አለ። ክብርሽን ገናንነትሽን እንናገራለን ሲል ነው።
ንስእል ወናንቃዕዱ ኀቤኪ።
ንስእል ወናንቃዕዱ ኀቤኪ፣ ንስእል ወደ አንቺ እንለምናለን። ወናንቃዕዱ ኀቤኪ ወደ አንቺም ዓይነ ሕሊናችን እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ በሆነ በሱ ዘንድ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ የተቆረጠ አፋው ውስጡ በወርቅ የተለበጠ ታቦት
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ ይትሜሰል ታቦተ ይላል። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቆረጠ የተቀረጸ አፋው ውስጡ በወርቅ የተለበጠ ታቦትን አካላዊ ቃል ይመስልልናል። ታቦት እመቤታችን ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ አለው አብርሃምን በገቢረ ኃጢአት በአምልኮተ ጣዖት አልተሰነካከለምና። አንድም ታቦት ጌታ ዕፅ ዘኢይነቅዝ እመቤታችን ዘኢይነቅዝ ዕፁን ሲያይ ዘኢይነቅዝ እሷን ሲያይ ዘይትነቅዝ እንደማለት ነው። ግን ዕፁን ሲያይ ነው። ዘኢይነቅዝ አላት እመቤታችን በገቢረ ኃጢአት በአምልኮተ ጣዖት አልተሰነካከለችምና ዘግቡር እምዕፅ በሰውነቱ ነውና የተመቸ። አንድም ታቦት ጌታ ዕፅ ዘኢይነቅዝ የአብ አለ ዘኢይነቅዝ አለው አብን ከተፈልጦ ከተድሮ ካለመመለክ ካለመሰገድ ከዚህ ሁሉ ንጹሕ ነውና ዘግቡር እምዕፅ በአምላክነቱ ነውና ያልተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለ መለየት ያለ መለወጥ ሰው የሆነ
መለኮት ንጹሕ።
መለኮት ንጹሕ ከተድሮ ከተፈልጦ ካለመመለክ ካለመሰገድ ከዚህ ሁሉ ንጹሕ የሚሆን
ዘአልቦ ሙስና።
ዘአልቦ ሙስና መለወጥ የሌለበት
ዘዕሩይ ምስለ አብ።
በጌትነቱ ከአብ ጋራ አንድ የሚሆን
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት ባለመለየቱ አለመለየቷን ባለመለወጡ አለመለወጧን ነገራት። አንድም ዘግቡር እምዕፅ ባለው ነገራት። አንድም በመልአኩ በቅዱስ ገብርኤል ቃል ነገራት አለ። ወናሁ ትፀንሲ ብሎ አንድም እሱ ራሱ ነገራት አለ። ቃል በቃል ተናገራ በአምሳለ ገብርኤል ላእክ ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ እንዲል። አንድም ዋሕድ ቃለ እግዚአብሔር በአጽባኢተ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በጽላቱ ጽፎ በማኖሩ ነገራት ይላል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንና ጥበብ አንድ ወገን፣ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ጥበቡ ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና አለ። ዓለሙን ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ወጥቶ ወርዶ ጨርቅ ታጥቆ ግንድ ተሸክሞ ጽሮ ግሮ በመስቀል ተሰቅሎ በቅንዋት ተቸንክሮ ሥጋውን ቆርሶ ደሙን አፍሶ መከራ ተቀብሎ ነውና ወበድልዎት ኮነ ኩነኔ እግዚእ ወአድኀነነ በፍትሐ ጽድቅ ወርትዕ እንዲል መልሶ ነው።
ዘተሰብአ እምኔኪ ዘእንበለ ርኩስ።
ነውር ነቀፋ ልማዳን ሳያገኝ ሳይኖርብሽ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ
ደመረ መለኮቶ።
ደመረ መለኮቶ ደሚሮ ሲል ነው። ባሕርየ መለኮቱን ከባሕርየ ሥጋ ጋር አዋሂዶ አለ። የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ቁመቱን ክንድ ከስንዝር አድርገህ ታቦትን ቅረጽ፣ አፋውን ውስጡን በወርቅ ለብጠው፣ በመካከሉ የማይረጋ ብጽብጽ ወርቅ አኑርበት፣ ፈለግ አውጣለት ብሎታል። ሁለት መሎጊያ አራት ቀለበት አብጅለት፣ ምሳልንም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ሞላልነቱ 2 ክንድ ከስንዝር ወርዱ ክንድ ከስንዝር አድርገህ ቅረጽ። ለዚህ ቁመት የለውም። ባጎበሩና ባጎበሩ መካከል ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው ብሎታል። ይህ ምሳሌ ነው። ሞላልነቱ 2 ክንድ ከስንዝር አድርገህ ቅረጽ አለው። ይህ ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ዘመን ነው። ጌታ ለአዳም ተስፋውን በነገረው በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገህ ቅረጽ አለው። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ነው። አርአያ ድንግል ታቦተ ኖህ በተገኘች በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገህ ቅረጽ አለው። ይህ ከሙሴ እስከ ዘመን ነው። ከሙሴ እስከ ጌታ ያለው ዘመን 1644 ነው። አርአያ ድንግል ታቦተ ሙሴ በተገኘች በ1644 ዘመን አርአያ ድንግል ታቦተ ኖህ፣ አርአያ ድንግል ታቦተ ሙሴ ምሳሌዎቿ የሚሆኑ አማናዊት እመቤታችን ለመገኘቷ ምሳሌ ውስጡ የንጹሐን አበው ፈለግ የልቡናዋ ብጽብጽ ወርቅ የሁከት መንፈሳዊ፣ ሁከት መንፈሳዊ ከእመቤታችን ልቡና አይታጣምና ዳርና ዳሩ የሐናና የኢያቄም ገቢቱ የእሷ ሁለት መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር አራት ቀለበት የአራቱ ድንግልናዋ አለ። የርኢ የሰሚ የገሲስ ያጼንዎ እመቤታችን ከርኢ ከሰሚ ከገሲስ ካጼንዎ ከዚህ ሁሉ ንጽሕት ናትና ባጎበሩና ባጎበሩ መካከል ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለ ሳላቸው አለ። የብሉይ ሊቀ ካህናት ከዓመት አንድ ጊዜ ከመሳል ካህናቁ ገብቶ ድምፅ ሰምቶ ይወጣ ነበረ። እመቤታችንም በመላከ ውቃቢዋ በመላኩ በቅዱስ ሚካኤል ተጠብቃ ከመላከ መበስሯ ከቅዱስ ገብርኤል ድምፅ ሰምታ ዘር ምክንያት ሳይሆናት ጌታን ጸንሳ ለመገኘቷ ምሳሌ ሁለቱ ኪሩቤል የኦርኒና የሶፊያ እመቤታችን ቅዱስ ቄርሎስን ከእኔ አታርቃቸው ካጠገቤ ሳላቸው ብለዋለችና፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ አልተለዩምና።
ሰአሊ ለነ ቅድስት።
ባሕርየ መለኮቱን ከባሕርየ ሥጋ ጋር አዋሂዶ ሰው ከሆነ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስእለ እግዚአብሔር ቃል።
እግዚአብሔር በፈጠራቸው በሔዋን ኪሩቤል አምሳል ሙሴ የቀረጻቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የቀረጻቸው፣ ሙሴ በቀረጻቸው ሕያዋን ኪሩቤል አምሳል ሰሎሞን የቀረጻቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት ኢየሱስ ክርስቶስ እንዲል ኢየሱስ ክርስቶስ በማኅፀን ሊቀ ካህናትነት ተሹሞ የተገለገለብሽ ያገለገለብሽ አማናዊት ቤተ መቅደስ አንቺ ነሽ ይላል።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ። ጥሩ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ሰራዪ ኃጢአተነ፣ ሰራዬ ኃጢአትነ ይላል። ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን ይቅር የሚለን ሆነ አለ። ኃጢአት ጥቃቅኑ፣ አበሳ ደጋጉ፣ ኃጢአት የጊዜው፣ አበሳ የዘገየው፣ ኃጢአት የስህተቱ፣ አበሳ የድፍረቱ።
ሰአሊ ለነ ቅድስት።
ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ አለ። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ መሶበ ወርቅን ቅረጽ፣ አፋውን ውስጡን በወርቅ ለብጠው፣ ዘመን ሳትወስን ጎሞር ሙሉ መና አኑርበት። ንሣእ ቆጽለ ወርቅ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስተህ በዚያ ለብጠው ብሎታል። ለጊዜው አባቶቻችሁ ይህን ሲመግባቸው ካዱት ተብሎ በእስራኤል መፈራረጃ ሊሆንባቸው ነው። ፍጻሜው ግን መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና የጌታ ምሳሌ፣ ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አለመመርመሩን አለመለወጡን መናገር ነው። እንዘ ሰብእ መኑ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ ያይደለ ከሰማይ የወረደ ኅብስት ነው አለ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ እንዲል።
ወሃቤ ሕይወት ለኵሉ ዓለም።
ለሰው ሁሉ ሕይወትን ድህነትን የሚያድል አለ። አበዊክሙሰ መና በልዑ በገዳም ቢል ወሞቱ ያለበት ነውና ከዚያ ሲለይ ኅብስተ ሕይወት አለ።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ መቅረዝ ወርቅ አንቺ ነሽ አለ። ጌታ ሙሴን ተቅዋምን መክሊተ ወርቅ ትገብራ ብሎታል። ግበራ ሲለው ነው። ወትቀብአ በፒሳ ወትቀፍሎን ያለውን ቅብአ ቅፍሎን ብለው እንዲተረጉሙት። አንድ መክሊት ቦታ ደልድለህ ተቅዋምን ስራ፣ ከታች እንዳይፈነገል እንደ ጽዋ እግር አውጣለት። ዝቅ ብለህ በአንድ መሸቢያ ቃጥተህ ተወው፣ ከፍ ብለህ በሶስት መሸቢያ ስድስት አይጹቅ አውጣለት። መካከሉ ስርወጽ ይሁን። በስርወጹ የተቀደው ዘይት በሰባቱ ሁሉ እንዲመላ ይሁን። ለሰባቱ ሰባት ሰባት ምንባረ ፈትል አብጅለት ብሎታል። 49 ይሆናል። ለዚህ ማፈኛ መኮስተሪያ ወለባ አብጅለት ብሎታል። የቀረው መጫሪያ ይሁን ብሎታል። ወርቁ ብዙ ነበረና ተርፎ እንዳይቀር ነው። አንዱ መክሊት 1728 ወቄት ይሆናል። ምሳሌ ነው። ተቅዋም የሥነ ፍጥረት፣ ስረወጽ የዕለተ ረቡዕ፣ ፀሐይ በዕለተ ረቡዕ ተፈጥራ ወደፊት ሶስት ወደኋላ ሶስት 6 ቀን ለማብራቷ ምሳሌ፣ ወደፊት ሐሙስ፣ ዓርብ፣ ቅዳሜ፣ ወደኋላ ማክሰኞ፣ ሰኞ፣ እሁድ። ተቅዋም የዘመን፣ ስረወጽ የዘመነ አበው። ከታች አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጻሕፍት አልተጻፉምና። ከፍ ብለህ በሶስት መሸቢያ ስድስት አይጹቅ አውጣለት አለው። በዘመነ መሳፍንት መጻሕፍት ተጽፈዋልና ሶስት መሆኑ የሶስቱ ክፍለ ዘመን አለ። የዘመነ መሳፍንት፣ የዘመነ ነገሥት፣ የዘመነ ካህናት ምሳሌ። አይጹቅ ነቢያት፣ የሐዋርያት፣ የሰባ ሥላሴ አይጹቅን የሚገልጻቸው ብርሃኑ እንደሆነ የመጻሕፍትን ምስጢር የሚገልጹ መምህራን ናቸውና አለ። ያልተመሰለውን መስለው የተመሰለውን ተርጉመው መካከለኛው የወንጌል እስመ ሳብአይ ንባቡ ለእግዚአብሔር እንዲል። አንድም ተቅዋም የእመቤታችን ሰባት መሆኑ ሰባት በዕብራውያን ፍጹም ነውና እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን እንዲል ለሰባቱ ሰባት ሰባት ምንባረ ፈትል አብጅለት አለው፣ 49 ይሆናል። እመቤታችን ጌታን ከወለደች በኋላ በዚህ ዓለም 49 ዓመት ለመኖሯ ምሳሌ። ፈትል የትስብእት፣ ብርሃን የመለኮት፣ ማፈኛ መኮስተሪያ ወለባ የማኅተመ ድንግልናዋ። አንዱ መክሊት 1728 ወቄት ይሆናል አለ። ጌታ ለሙሴ ይህን በነገረው በ1728 ዘመን ዜና ዕረፍቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚያስተምሩ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ እስጢፋኖስ ለመነሳታቸው ምሳሌ። አንድም ተቅዋም የጌታ ስርወጽ የመንፈስ ቅዱስ የከፈለ ያዋሃደ ያነጻ መንፈስ ቅዱስ ነውና።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጽ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከደገኛ ብርሃን የተገኘ ደገኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ ከእውነተኛ የባሕርይ አምላክ የተገኘ እውነተኛ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በድንቁርና በሞት ጥላ በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ።
ኦይ ጥሩ። ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግረ ልቡናችንንም ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ አንድም በጥበቡ ባደረገው በሥጋዌው።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍህም የተሸከምሽ ማዕጠንተ ወርቅ እመቤታችን አንቺ ነሽ አለ። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ማዕጠንተ ወርቅን ቅረጽ፣ ሞላልነቱን 2 ክንድ ከስንዝር አድርገው፣ ክንድ ሙሉውን ትተህ ክንድ ከስንዝሩን እንደ ሙገጫ ፈልፍለው፣ አፋውን ውስጡን በወርቅ ለብጠው፣ ሁለት አቅርንት ህለተ ወርቅ አበጅለት። ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ፍህሙን አምርተህ በወርቅ ዘንግ አዋሂደው። ለጊዜው ጢሱ አምሮ ሰምሮ ትጉልል ብሎ እንዲወጣ ነው። ወርቁን እንዳይሰማው ፈጥነህ በብረት ጽናህ ድፈው ብሎታል። ምሳሌ ነው። ማዕጠንት የእመቤታችን፣ ዕፅ የሰውነቷ፣ ወርቅ የንጽህናዋ የቅድስናዋ፣ ዕጣን የትስብእት፣ ፍህም የመለኮት፣ ሁለት አቅርንት የፍቅረ ቢጽና የፍቅረ እግዚአብሔር፣ አንድም ንዑና ሁሩ የሚልበት የባሕሪ ስልጣኑ ነው። ህለተ ወርቅ የመንፈስ ቅዱስ ያነጻ የከፈለ ያዋሃደ መንፈስ ቅዱስ ነውና አነጻ ሲል ኑሮባት አነጻት ሳይሆን ከጥንት ጀምሮ ከማኅፀነ ሔዋን ጀምሮ ጠበቃት ሲል ነው። መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ብዙ ጊዜ አነጻ ሲል በሌሎቹ አጣመው ነው የሚተረጉሙት። ግን ከጥንት ጀምሮ እንዳይኖርባት አድርጎ ንጽሕት አድርጎ ጠበቃት ማለት ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕሪ የመረጠሽ ባሕሪ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ አለ። እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ሄደው ሙሴን ከኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን፣ ወደ እግዚአብሔር አማልደን አሉት። ሙሴ ወደ እግዚአብሔር አመለከተ። ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋንን በአንድ ወገን አድርጎ በመካከል እየተመላለሰ ይጠንላቸው፣ ሕሙማኑ ይድናሉ፣ ደዌ ወደ ሕያዋን አይናኝም አይተላለፍም አለው። ከዚህ በኋላ ወነሥአ ኤፉደ ቅኔሁ ዘጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ከተረ መዓተ ወአኅሥአ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ ዘመሐልከ ሎሙ በርእስከ እያለ በመካከላቸው እየተመላለሰ ቢያጥንላቸው ሕሙማኑ ድነዋል። ደዌ ወደ ሕያዋን የማይናኝ የማይተላለፍ ሆኗል። ከዚያ በፊት አባት በሰራው ፍዳ ወደ ልጅ ይወርድ ነበረ። ዛሬ ግን ቅሉ ቢሰራውም በንስሐ የሚድን ሆኗልና፣ እንደዚሁም ሁሉ ጌታ ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ከአባት ከእናት ወደ ልጅ የማይተላለፍ ሆኗልና እንዲህ አለ። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ ይላል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን
ዝውእቱ ዘእግዚአብሔር ቃል።
ይኸውም የአብ አካላዊ ቃል ነው።
ዘተሰብአ እምኔኪ።
ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ ዕጣን ያማረ የተወደደ መሥዋዕት አድርጎ ወደ ለባሕርይ አባቱ ለአብ ያቀረበ አለ። ወአንከረ አብ እምዝንቱ መሥዋዕት እንዲል ዮሐንስ አፈወርቅ።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ ዕጣን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ለአብ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛ ሠናይ ሲል ነው። መዓዛዋ ያማረ የተወደደ። አንድም መዓዛ እሷ ጽጌ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ ጽጌ እሷ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባሕርይ የተገኘሽ ባሕርይ አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢሉ ኢያቄም፣ መካከሉ መገናኛው ዳዊት። እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
እውነተኛ የባሕርይ አምላክ ፈጣሪያችን ኢየሱስ ክርስቶስን የወለድሽ እመቤታችን አንቺም እንደሷ ነሽ አለ። ምሳሌሽ ናት ሲል ነው። ደቂቀ ቆሬ በአሮን፣ ደቂቀ ሮቤል በሙሴ በጠላትነት ተነሱባቸው። ደቂቀ ቆሬ ተሰብስበው ሄደው ደቂቀ ሮቤልን እናንተስ የበኩሩ የሮቤል ልጆች አይደላችሁምን? ሹመት አይገባችሁምን? እኛስ የሌዊ ልጆች አይደለንምን? ክህነት ሹመት አይገባንምን? ሹመት በተርታ ሥጋ በገበታ እንዲሉ የአንድ የንበረም ልጆች ክህነት ከምስፍና አንድ አድርገው ይዘው እስከ መቼ ድረስ ሲገዙን ይኖራሉ? ሹመታችንን ልቀቁልን እንበላቸው። ነገር ግን አንድ ላይ ስንነሳ ጊዜ ለሕዝቡ የምቀኝነት ይመስላቸዋልና አስቀድመን እኛ በሙሴ ዳኝነት የአሮንን ክህነት እናስለቅቃለን።
እኛ የአሮንን ክህነት ካስለቀቅን እጅ ካደረግን በኋላ እናንተ ደግሞ በእኛ ዳኝነት የሙሴን ምስፍና ሙሴን ዳኝነት ታስለቅቃላችሁ ብለው ተሰብስበው ሂደው ሙሴን ሙሴ እኛስ የሌዊ ልጆች አይደለንምን? ክህነት አይገባንምን? ወንድም አሮን ክህነቱን ይልቀቅልን አሉት። እሱም እውነት ነው፣ የሌዊም ልጆች ናችሁ፣ ክህነትም ይገባቸዋል። ነገር ግን እሱ ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ከዚህ በኋላ ይህማ ለወንድሙ ማድላቱ አይደለምን ብለው ልብሰ ተክህኗቸውን ለብሰው ማዕጠንተ ብርታቸውን ይዘው ሊያጥኑ ሲገቡ ሙሴንና አሮንን ከደብተራ ኦሪት ደጃፍ አገኟቸው። ወሮድጎሙ ወገረምጎሙ ይላል። ገርመዋቸው አስደንግጠዋቸው ገቡ፣ ተቆጥተዋቸው ገቡ እንደማለት ነው። ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደ ተለበለበ ግንድ ክሰል አደረጋቸው። ሙሴ ወደ እግዚአብሔር አመለከተ። በልብሳቸው እየጠቀለልክ እያጎናጸፍክ እያወጣህ አፍሳቸው። ያንን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል መጫሪያ ይሁን ብሎታል። ከዚህ በኋላ በልብሳቸው እየጠቀለለ እያጎናጸፈ እያወጣ አፈሰሳቸው። የቀሩትን እስራኤልን እሳት ከሰማይ ወርዶ አቃጠላቸው። ዳታንንና አቤሮንን ከነ ቤተሰባቸው ከነ ድንኳናቸው መሬት ተከፍቶ አሰጠማቸው፣ ዋጣቸው። ቆሬም ምክር ሊያጸና ሲሄድ በአንዱ ተቆልቁሎ ሰጥሞ ቀርቷል ይላል። ከዚህ በኋላ የቀሩት እኩሌቶቹ እስራኤል ዘመዶቻችንን መሬት ከፍተው አሰጠሟቸው፣ አንዳንድ እያሉ ሊጨርሱን ነው። ንዑ ንገሮሙ ለሙሴ ወለአሮን፣ ኑ ሙሴንና አሮንን በድንጋይ ወግረን በእሳት አቃጥለን እናጥፋቸው፣ እንግደላቸው ብለው በጠላትነት ተነሱባቸው። ሙሴና አሮን ሸሽተው ከደብተራ ኦሪት ገቡ። በዚያ ወራት በደብተራ ኦሪት ደጃፍ ብርሃን ሰፍሮ ይታይ ነበረና ይህማ ፈጣሪያቸው አይደለምን ሊጣላን መጣ ብለው ተመልሰው ሸሽተው ሄዱ። ከዚህ በኋላ ጌታ አሮንን አሮን እስከ መቼ ድረስ ስትፈራ ስትሸሽ ትኖራለህ? ክህነት ከቤት እንዳይወጣ ምልክትን የማሳይ ነኝና ወንድም ሙሴ የ12ቱን ነገደ እስራኤል በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት ይደር፣ ከዚያ ምልክትን አሳይሃለሁ አለው። ከዚያ በኋላ ሙሴ የ12ቱን ነገድ በትራቸውን ሰብስቦ አሮንም የአያቱ የሌዊ በትር ነበረች፣ ያችን አምጥቷል። በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት ዘር ምክንያት ሳይሆናት ጌታን በሕቱም ድንግልና ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ፣ ምሳሌሽ ናት ሲል ነው ይላል።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምን ነው ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ያላቸው ሊቃነ ጳጳሳት አይለምኑልህምን ትይኝ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ። መልሰው።
ወፈድፋደ ትከብሪ እምነቢያት።
ወፈድፋደ ትከብሪ እምነቢያት። ምን ነው ዘኪያክሙ ሰምዐ ኪያየ ሰምዐ ወዘኪያክሙ ተወክፈ ተወክፈ ኪያየ ወዘተወክፈ ኪያየ ተወክፎ ለዘፈነወኒ ያላቸው መምህራን አይለምኑልህምን ትይኝ እንደሆነ ከመምህራን ይልቅ አንቺ ትበልጫለሽ።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንድም ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ያላቸው ሐዋርያት አይለምኑልህምን ትይኝ እንደሆነ ከሐዋርያት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ምን ነው 70 አርድእት አይለምኑልህምን ትይኝ እንደሆነ ከ70 አርድእት ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ምን ነው አጠንተ መንበሩ ሱራፌል ጸወርተ መንበሩ ኪሩቤል አይለምኑልህም ትይኝ እንደሆነ ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት መልክ አለሽ አለ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል አለ። አንድም መፈራት በአይሁድ በመናፍቃን ባጋንንት ዘንድ፣ መወደድ በሰው በመላእክት፣ ባለሟልነት በሥላሴ ዘንድ።
አንቲ በአማን ምክሐ ዘመድነ።
አንቲ በአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ ነሽ። አንድም የአጥንታችን ፍላጭ የሥጋችን ቁራጭ አንቺ ነሽ አለ። የእመቤታችን ባሕሪና የእኛ ባሕሪ አንድ ከሆነ ብሎ።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍሳችን አንድም ለሰውነታችን ድህነትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ትንሣኤ፣ ዕርገት፣ በዓት እንዳለ በማመን ያጸናን ዘንድ።
ውስተ አሚነ ዚአሁ።
እሱን ጨምሮ ነው።
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
ተረጎመው። በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ይቅር ይለን ዘንድ አለ። ሰው ኃጢአቱ ከተሰረየለት ሌላ ነገር አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል ዮሐንስ አፈወርቅ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲላት። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ነገሥታትን፣ መምህራንን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና አትገኝምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከበቁ በኋላ እንኳን በእሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህ ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀራል። ጊዜው ገና አልነጋም ነበረና አልተኛም። በግዕዝ በዕዝል በአራራይ እየመላለሰ ሲያመሰግናት አድሯል። በሀገራቸው ምን ዜማ አለና እንዲህ አለ ቢሉ ጥቂት ጥቂት እንደ እንጉርጉሮ እንደ ነገሩ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
ቤዛ።